Kiyya tayama ankiya isatima wane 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 wane።
ባለፈው የሚያዝያ ወር የተካሄደው ሶስተኛው የቤንሻንጉል ጉሙዝ ክልል የባህል ፌስቲቫል ከወትሮ የተለየ አንድ አይረሴ መርሃ ግብር አካሂዶ ነበር። መርሃ ግብሩን ልዩ የሚያደርገው ደግሞ የክልሉ መንግስት አንጋፋዋን የጉሙዘኛ ሙዚቃ ተጫዋች አርቲስት ወይኒቱ አንድሩን የባህል አምባሳደር አድርጎ በመሰየሙ ነበር። እርግጥ ነው አርቲስት ወይኒቱ በሙዚቃ ሙያዋ ካበረከተችው አስተዋጽኦ አኳያ ሲታይ ክልሉ የባህል አምባሳደር አድርጎ ቢሰይማት ቢያንስባት እንጂ የሚበዛባት አይሆንም። ምክንያቱም አርቲስት ወይኒቱ ክልሏን ብቻ ሳይሆን በሙያዋ በተለያዩ የባህር ማዶ ሀገራት በተካሄዱ የባህል ትርኢትና ዓለም አቀፍ የባህል ፌስቲቫሎች ላይ ከሌሎች የሀገራችን ስመጥር የኪነ ጥበብ ባለሙያዎች ጋር በመሆን ኢትዮጵያን ማስተዋወቅ የቻለች የባህል አምባሳደር በመሆኗ ነው። አርቲስት ወይኒቱ ከተሰጣት የክብር ኃላፊነት ባሻገር የገንዘብና የቦታ ሽልማትም ተበርክቶላታል። በበርካታ አድናቂዎቿና በፌስቲቫሉ ተሳታፊዎች ፊት ለክብሯ የተዘጋጀውን ኢትዮጵያዊ የክብር ልብስ ካባ ደርባና በራሷ ላይም የክብር አክሊል ደፍታ የቆመችው አርቲስት ወይኒቱ በሽልማቱ ስነ ስርዓት ላይ የክልሉ መንግስት ለሰጣት እውቅናና ክብር ምስጋና ሳታቀርብ አላለፈችም። አርቲስት ወይኒቱ እንደምትለው በቀድሞው ጎጃም ክፍለ ሀገር ወንበርማ ወረዳ ኮሊ ኢየሱስ፣ በአሁን ደግሞ ኮሊማቢል ቀበሌ ተወለደች። በልጅነቷ ተምሮ ትልቅ ደረጃ የመድረስ ህልም ስለነበራት ባልጠና ዕድሜዋ ቤተሰቦቿ የተመኙላትን ጋብቻ በመቃወም ትምህርት ቤት ገባች። በትምህርት ቤት ቆይታዋ የሙዚቃ ዝንባሌዋን የተመለከቱ መምህራኖቿ ክህሎቷን የምታሳድግበትን ምክር ለገሷት።
በመጀመሪያ አባቴ ሲሞት፣ ከመጀመሪያ ልጀምር። አባቴ ሲሞት የግዳጅ የድሮ ባህል የግዳጅ ትምህርት ልማር ስል አትማሪም አሉኝ እና አንቆኝ ለባል ይሰጠኛል።
ድሮ ነው።
አዎ፣ የድሮ።
በስንት ዓመት?
ሕፃን ሆኜ አመት ሆነ እንጂ አላወኩም። አሁን ከዚያ እምቢ ብዬ አልቀመጥም ብዬ ትምህርት ቤት ይሰራል እንትን ጎመር። አሁን ከዚያ ተናድጄ ትምህርት ቤት እገባለሁ። አሁን መምህራኖች እዚያ ሲያመለክቱኝ ደግሞ እንደ የቀበሌ ኪነት ምናምን ሆኜ አሉኝ። በቀበሌ ኪነት ተነስቼ ከዚያ ከኪነት እየተመለመልኩ በቀበሌ ደረጃ ማለት ነው። ከዚያ ተመረጥኩና ጃልሜዳ ወሰዱኝ አዲስ አበባ እናት ሀገር ጥሪ ጊዜ። አሁን እዛን ጊዜ ሰርቼ ተመለስኩ። በዚህ እየተከታተሉኝ ስሜን ይጠሩኛል አዲስ አበባ። እንደገና ሁለተኛም ጠሩኝና ከዚያ ወደ ባህር ዳር ጠሩኝ ለአንድዮ ለመመደብ ማለት ነው። የአውራጃ ኪነት ክፍለ ሀገር የሚባልም አለ ከባህር ዳር ማለት ነው። ከባህር ዳር እንደሰራሁ እንደገና መርቆስ መለሱ። ደብረ ማርቆስ ስንሰራ አቶ ኢዮኤል ዮሐንስ ነበረ ያሰለጠነኝ። ከዚያ ኢዮኤል እንደሄደ እንደገና መልሶ አፈረሱት፣ ያን ኪነት አፈረሱትና ግሽ አባይ ሲሰባስብ ደግሞ እንደገና ጠሩኝ እና ከዚያ ወዲያ ደብረ ማርቆስ ወስዶ አሰለጠኑና ተመልሼ ፋብሪካም እየሰራሁ ቆየሁ። አሁን ከዚያ በቃ ከፋብሪካ አነሱኝና እንደገና ወደ ኪነት መለሱኝ። አሁን እንደሰራሁ ደግሞ እንደገና ደብረ ማርቆስ ወስዶ የባህል አሰልጣኝ የብሔር ብሔረሰብ አሉኝና ከስራ ላይ ከፋብሪካ አነስቶኝ እንደገና ደብረ ማርቆስ አመት ከ8 ወር ከዚያ እዛን ጊዜ የ8 ወሩ ይፍሩ ጎበና።
ለማን? ለአማራ ለግሽ አባይ ነው ያሰለጠናችሁ?
ለግሽ አባይ ነው፣ ለግሽ አባይ። እና እዚያ በሐምሌ በነሐሴ ላይ ተመረቀን ወደ ባህር ዳር ተመልሰን መጣን።
በ1970ዎችና 80ዎች መጀመሪያ ስመጥር የነበረው ግሽ አባይ እነ ማሪቱ ለገሰን፣ እነ ዘቢደርን፣ እነ አቡኔን የመሳሰሉ ድንቅ ድምፃውያንና ተወዛዋዦችን እያካተተ እንደነበር አርቲስት ወይኒቱ ትናገራለች። ዛሬ ላይ ስመጥር አርቲስቶች የሆኑት የሆነ የበላይና ሰማኸኝ በለው ደግሞ ኋላ ላይ እንደተቀላቀሉም ትገልጻለች።
እነ ዘቢደር፣ አለማየሁ ቦረቦር እና አለባቸው ተፈራ፣ ያለምወርቅ እና ያለምወርቅ እነ ፍቅሬ እነ ስባሎ እነ ሰመኝ ናቸው። ሰማኝ ሄደ አልሄዱም እና እሱና ይሁኔ አልሄዱም። ተመልሰን ነው የቀጠርናቸው። ይሁኔ ሎሚ ምናምን እየሸጠ ነው ፍኖተ ሰላም ላይ። እኛ ስንዞር በየአውራጃ በየወረዳ እየዞርን እነዚህ ታሪክ ለማሳየት እነሱ አገዳ እናንተ ነው ይሸጥና ድምፁ በጣም ቆንጆ ነው። እንደውም ከይፍሩ ጎበና አልደረሰውም እሱ አለባቸው የኔ አቡን ከተወዛዋዥም ይዝባይሽ እና ስባሎ ሰማኝ ማራልኝ ነው። ሁለተኛ ዙር ኮሪያ ሄደች። እኔ እንኳ መጨረሻ ላይ ነኝ የሄድኩ።
ህዝባይሽ ማለት ይቺ አገውኛ የምትዘፍነው ናት?
አጋወኛ እንዲህ የምትሸከረከረው።
ታውቂዋለሽ ዘፈኗ? ታጅቡ ነበር እናንተ?
እሷ ተወዛዋዥ ናት።
ተወዛዋዥ ናት።
እሷ ተወዛዋዥ ዘፋኟ አቡን ናት። ሉላ የምትዘፍነው።
ማናት?
አቡኔ ያለች እሷ አሁን ባህር ዳር።
የኪነት ቡድኑ አባላት የተለያዩ ድምፃውያን ዘፈኖች ከውዝዋዜ ጋር ረዘም ያለ ልምምድ በማድረግ ለትርኢት ያቀርቡ እንደነበር ነው አርቲስት ወይንቱ የምትናገረው።
ሎሚ ምትል እንትና የሶፊያ እንደገና እንትን ከሀረር ደግሞ ማፍቶሃ አሎ አሎ ንርቢንዳው ያሎ ድርቢንዳ ያሎ ሎሚ ጽባ
እናንተ ከነበረች እንደ ሶፊያ?
አንድ ላይ እንገናኛለን እኮ መድረክ በየ እንደዚህ ፌስቲቫል ይጠሩናል ሁላችንም፣ የወሎ፣ የትግራይ፣ የጎንደር አንለያይም የነበረ።
የኪነት ቡድኑ ትርኢት ማሳየት የጀመረው ወደ ተለያዩ ሀገሪቱ አካባቢዎች በመዘዋወር ሲሆን በመቀጠልም በእናት ሀገር ጥሪ ዘመቻ ወደ ኤርትራ በማቅናት በተለያዩ አካባቢዎች ለሰፈረው የጦር ሰራዊት ተወዳጅ ዝግጅቶችን እያቀረበ እንደነበርም ትናገራለች።
73 እንደዚሁ የባህል ቅስቀሳ ጀመርነ። በየሀገር ሀገር ፍቅር ሄድነ፣ ብሔራዊ ቲያትርም ሰራነ፣ ራስ ቲያትርም ሰራነ። ከዚያ ወደ ደቡብ ምናምን ሀገር የአዲስ አበባ ዙሪያ ማለት ነው ጨርሰን ተመልሰን ስንመጣ ደግሞ እንደገና ወደ ቀይ ባህር ላኩን። ከቀይ ባህር ተመልሰን እንደገና ወዴት ነው? ወደ ወላይታና ሲዳሞ ሄድን። መጨረሻ ላይ 74 የቀይ ኮከብ ዘመቻ ወደ ኤርትራ፣ ኤርትራና ቀይ ባህር ሰደዱን ደግሞ ምጽዋ። እና እዛን ጊዜ ጀመርኩትን መዞር እስካሁን በየ
ያ ጊዜ አሁን ከ30 ዓመት በላይ ቢያልፈውም እያንዳንዱን ቦታ አንድ ባንድ እያስታወሰች ስትናገር ስንሰማ በማስታወስ ችሎታዋ ሳንገረም አልቀረንም። ከጦር ሰራዊቱ ሰፈር በነበራቸው ቆይታ የጦሩን መንፈስ በማደስና የውጊያ ሞራሉን በመገንባት ረገድ የበኩላቸው ሚና ቢጫወትም ለጠላት የከባድ መሳሪያ ጥቃት የተጋለጡባቸው አደገኛ አጋጣሚዎች እንደነበሩም አርቲስት ወይንቱ ታስታውሳለች።
ለጦሩ አልጌና፣ አፋቤት፣ ቃሮራ፣ በላምበል የሄድንበት ቦታ ያው እንደገና መርሳ ተከላይ ላይ ግን ጠላት ሊፋጀን ነበረ። ለትንሽ ነው እንትና ያለን። ያው ሌሊት ተነስተን በባርካ ወደ ምጽዋ ገባን። ሳይል አውራጃ እዛ ቦታ ነው ልናልቅ የነበረ እዛ ነው። ከወታደሮቹ ጋር የሚጋጠሙ አሉ አይደል? አሁን እነሱ ኪነት ነው ብሎ እኛ ሊፈጁን እዚህ እዛ እንግዲህ እዛን ጊዜ በመነጽር እየታየ አይደለ? ሲቀርቡ ጊዜ ኪነቶች ጫኑ ብሎ መቶ አለቃ ተጫነና ወደ አልጌና ጣቢያ መጣን።
በእናት ሀገር ጥሪም ሆነ በሌሎች የሙዚቃ ድግሶች ልዩ ልዩ የኪነት ቡድኖች በአንድ መድረክ ይገናኙ እንደነበር የምትናገረው አርቲስት ወይንቱ ይህም ከበርካታ ስመጥርና አንጋፋ አርቲስቶች ጋር በአንድ መድረክ የመጫወት እድሉን እንደፈጠረላትም ትናገራለች።
እነ ጋሼ ሳውቀዋለሁ፣ ጋሽ ጥላሁን፣ እና ነዋይም እንግሊዝ አብረን ነው፣ ከፀሐይም አብረን ነው እንግሊዝ ስንዞር፣ ኢፍሬም፣ እነዚህ ትልልቅ ድምፃዊ አውቃቸዋለሁ።
በወቅቱ የነበሩ የኪነት ቡድኖች በጋራ ትርኢት ማሳየት የሚችሉበት አጋጣሚዎች መፈጠራቸው ክፉ አጋጣሚዎችን አብረው የማሳለፍና ይበልጥ ጓደኝነት እንዲመሰርቱ እንዳስቻላቸውም አርቲስት ወይኒቱ ትናገራለች። ከዚህ ጋር በተያያዘም በእናት ሀገር ጥሪ ወቅት ከድምፃዊ ዚነት ሞሀባ ጋር በመኝታ ዶርም ሳሉ ያጋጠማቸውን አስደንጋጭ ክስተትም አውግታናለች።
ዚነትማ ጓደኛ ነበረች። እሷ ወሎ ነው። ስንገናኝ እንግዲህ በአንድ ላይ ነው እንደዚህ ቤርጎ የሚሰጠን፣ እንደዚህ በእንትን ስንጫወት አንድ ላይ እና መሪቱ ለገሰ እና ያቺ መስንቆ ምትመታ ፀሐዬ፣ ፀሐይ አማረና ፀሐይ ካሳ። ፀሐይ ካሳ በጣም እስክስተመች ከወሎ መቀራረብ ነው። ይወደኛል፣ እወዳታለሁ።
ማትረሱት አጋጣሚ ያላችሁ አብራችሁ?
ማነረሳማ እንግዲህ ያው ችግር ገጥሞናል። ምጽዋ ላይ እንትን ሲወረወር መስታየት ከኛ ላይ የተራገፈ የቤት።
ምን ሲወረወር?
ከባድ መሳሪያ ወድቆ በእንደዚህ መስኮት አይነት።
የት ነው?
ምጽዋ።
ሄዳ ነበር እሷ?
አንድ ላይ ነው፣ እኛ ተለያይተን አናውቅም።
በሙዚቃ ሕይወቷ በድምፃዊነት በተወዛዋዥነት ማገልገሏን የምትናገረው አርቲስት ወይኒቱ የምትጫወታቸው የጉምዘኛ ዘፈኖች ግጥም በመድረስ ከባህላዊ ዜማዎች ጋር አዋዳ የተጫወተቻቸው እንደሆኑም ትናገራለች።
ዘፈንማ ብዙ ነው። ዘፈን ወደ 30 ዘፈን ዘፈኛለሁ። ከመጀመሪያ እስከ መጨረሻ ወደ 30 ዘፈን ዘፈኛለሁ።
አርቲስት ወይኒቱ ስለ ዘመኑ ወጣት ሙዚቀኞች አስመልክቶ ለቀረበላት ጥያቄ ስትመልስም የዘመኑ ወጣት አርቲስቶች የችሎታ ችግር እንደሌለባቸው ብትገልጽም በአንጻሩ ማረም ያለባቸውን ክፍተቶች ሳትጠቁም አላለፈችም።
ድፍረት እያለን እንደገና የሚሰጠን ምክርም ችለን፣ ሁሉም ቆጣም ችለን፣ አሰልጣኛችን ሲገርፍንም እሺ ብለን፣ ቅጣትም ተቀጥተን እንደ ቤት ልጅ እነዚህ አይችሉም አሁን ስሩ ቢል በቃ ወደ ብሎ ነው የሚሄዱ። ላይችሉና ላይግባቡ ይችላሉ። መሰረትማ ይሰራሉ፣ ችሎታ አላቸው። ትንሽ ግን በጸባይ እንደኛም ይችል የለም።
በግሽ አባይ ኪነት ባሳለፈችው በርካታ ዓመታት በነበራት ድንቅ የሙዚቃ ችሎታ የባህል ሚኒስቴር ባለሙያዎችን ቀልብ በመሳቧም ከአንድም ብዙ ጊዜ ከኪነት ቡድኑ እየተጠራች ለውጭ ሀገር የባህል ትርኢት ጉዞ ከተለያዩ የሙዚቃ ኪነቶችና ባንዶች ከተመለመሉ ስመጥር አርቲስቶች ጋር አስፈላጊውን ዝግጅት በማድረግ ወደ ልዩ ልዩ የባህር ማዶ ሀገራት ተጉዛለች። በዚህም ባላት ድንቅ የሙዚቃ ተሰጥኦና ክህሎት አርቲስት ወይኒቱ ኢትዮጵያን ማስተዋወቅ የቻለች የሀገር ባለውለታ ናት።
የብሔረሰብ አንድነት ነው የሚባል ከኢትዮጵያ በሙሉ ወይ የዓለም ተወዳዳሪ ውድድር ነው። እንደውም ከአፍሪካና ከኡጋንዳ የተለያየ ከዓለም ላይ የተለያየ ብሔረሰብ መገናኛ ነው የሚባል እዛን ጊዜ በዚያ ነው የሄድኩኝ እኔ። ከግሽ አባይ እኔና እንግዳ ወርቅ ብቻ ነው የሄድነው እና የአዲስ አበባዎች ከወለጋም ከአሶሳ ብቻ አላየሁትም እንጂ ከኦሮሞ ሀገር ጀምሮ አብረን ሄደናል። ጅማም እነ ትዕግስት፣ ከጅማ እነ ትዕግስት እና ወለጋ እነ መሐመድ ጋራ ሄደናል።
ዳዊት የድሮ ድምፃዊ አብረን ሄደናል። ሄድኩኝ ጀርመን እስከ ወረዳው እስከ ምናምን ደርሻለሁ።
ሙሉን ማለት ነው።
አዎ፣ ሙሉ ጀርመን ሄጃለሁ። እንደገና እንግሊዝም እንደዚሁ በቃ እስከ ወረዳ ምናምን እስከ ጀማይካ ደርሰናል። ግላስኮም እንደዚሁ ብዙ ሀገር ነው እንግዲህ።
ከምንም በላይ ሀገሬን እወዳለሁ የምትለው አርቲስቷ በሙዚቃ ስራው አጋጣሚ የተሻለ ኑሮ መምራት ወደሚቻልባቸው አውሮፓና አሜሪካ የማቅናት እድል ቢያጋጥማትም የተጣለባትን ሙያ ግዴታ ተወጥታ ከመመለስ ባለፈ አንድም ቀን ውጭ ሀገር ሄዶ የመቅረት ሀሳብ ኖሯት እንደማያውቅ ነበር በመድረኩ ላይ የተናገረችው።
እንግዲህ እዚያ ስንካሄድ ከውጭ አሁን ይህን መሬት አይታይም፣ ፀሐይም አይታይም። አሁን በሊፍት ብቻ በምድር ሊፍት ነው። ወደ ላይ ስትሄድም በሊፍት ነው። ፀሐይ አይታይም፣ ዝም ብሎ ጭጋግ ነው እንደዚህ። እና ለማንኛውም ብርሃን ሲታይ ነው ለሁሉ ነገር የሚያስደስት እንጂ ለጉብኝት ብሄድ ደስ ይለኛል። ለዚህ ያለመኖር ደግሞ አልችልም። እንጀራ መብላት ለምጄ እንደገና ፍራፍሬ ደግሞ በፍራፍሬ አልኖርም።
ስለዚህ ሀገርሽን ትወጃለሽ?
ሀገሬን በምርቱም በምኑም እንድበላ እወዳለሁ።
አርቲስቷ ለሀገሯ ያላትን ፍቅር በተግባር ያሳየች የሀገራችን የጥበብ ባለውለታ ብትሆንም ለበርካታ ዓመታት ያገለገለችበት የጊሽ አባይ ኪነት ቡድን ከፈረሰ በኋላ በየትኛውም የጥበብ መድረክ ሳትታይ ለበርካታ ዓመታት የደረሰችበት እንኳን ሳይታወቅ ይቀራል። ለነገሩ የጥበብ ውለታዋን ቆጥሮ የት ደረሰች ብሎ ለመፈለግ የሞከረ አካል አልነበረም። ይህ ከሆነ ከ10 ዓመታት በኋላ ለስራ ጉዳይ ገጠር የተመደቡ መምህራን ለዓይናቸው እንግዳ ያልሆነች ሴት ይመለከታሉ። የት እንደሚያውቋት መልሰው መላልሰው ለማስታወስ ሲሞክሩም ለካ ያቺ ሴት አንድ ለእናቱ በነበረው ኢቲቪ ተቀርጾ በህብረ ትርኢት የመዝናኛ ፕሮግራም በሚቀርበው የጊሽ አባይ የባህል ኪነት ቡድን በጉምዘኛ ዜማዎቿና በማራኪ የተለያዩ ሙዚቃዎቿ ብዙዎችን የምታስደምመው ጥቁሯ ፈርጥ ወይኒቱ አንዱር ኖራለች። ሰራተኞቹ በእርግጥም ወይኒቱ መሆኗን ከአንደበቷ ጠይቀው ከተረዱ በኋላ በጣም በመገረም ወደ ከተማ ሲመለሱ አርቲስቷም የገጠር ሕይወት እየገፋች ማግኘታቸውን ለጓደኞቻቸው ያወራሉ። ከዚያማ ወሬው ሀገሩን አዳረሰው። አንዳንዶች በስሯ ትልቅ የህዝብ ፍቅርና አድናቆት ካተረፈችበት ሙያ ተለይታ እንደምን ገጠር ልትገኝ ቻለች የሚለው ጉዳይ እንቆቅልሽ ሆኖባቸው ነበር የሰነበተው። እኛ በደረሰን መረጃ አርቲስት ወይኒቱ ጊሽ አባይ ከፈረሰ በኋላ ባህላዊ ትርኢቶችን ለማሳየት ወደ ውጭ ሀገር የመጓዝ እድል ገጥሟት ነበር። ከዚያ መልስ የናፈቋትን ቤተሰቦቿን ለመጠየቅ ቤተሰቦቿ ወደሚገኙበት ገጠር ታቀናለች። አርቲስት ወይኒቱ ግን የሄደችው ጊሽ አባይ ከፈረሰ በኋላ የሙዚቃ ህይወት መቀጠል የምትችልበት እድል በማጣት መሆኑን ነው የምትናገረው።
ውጭ ሀገር እንደመጣው እንደገና ለጊዜው የተቋቋመ ቡድን ፈረሰ። ምን ብለን እንቀመጥ እንግዲህ መንግስትም አልተቀበለንም። ስለዚህ እንሰራ ከተማ ተቀምጠን።
የአርቲስት ወይኒቱ በህይወት መኖር ከተሰማ በኋላ ጉዳዩ ከክልሉ ከፍተኛ ባለስልጣናትም ጆሮ በመድረሱ በቀድሞ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ ያረጋል አይሸሹም ትዕዛዝ በክልሉ መዲና በተቋቋመው የፖሊስ ባንድ እንድትሰራ ይደረጋል።
እና ከዚህ ወዲያ አንድ ትንሽ አማት ነው ወዲያውን ይዞኝ ቦታ ሲያጠሩ ጊዜ ተመልሼ ስራ ላይ ነው ከሆነ የነበርኩ። ፖሊስ ኦርኬስትራ ገባሁ እንደገና።
ከዛ በፊት ግን ስንት ዓመት ቆየ?
ከዚያም 4 ዓመት እንደተቀመጥኩ ተመልሼ መጣሁ።
አርቲስት ወይኒቱም የክልሉን መንግስት ጥሪ አክብራ ገጠር የመሰረተችውን ሶስት ጉልቻ ጥላ ወደ አሶሳ በመምጣት የክልሉ ፖሊስ ባንድ አባል ሆና ሁለገብ የሙዚቃ ባለሙያ ሆና መስራት ትጀምራለች። አርቲስቷ በዚህ ሁኔታ ጥቂት ዓመታትን ብታገለግልም የባንዱ ቆይታዋ ያሰበችውን ያህል እርካታ የሚሰጣት አልሆነም። ፍቃድ ጠይቃ ወደ ገጠር መሄዷን ሰማን። ሆኖም አርቲስቷ የፍቃድ ጊዜዋ ካለቀ በኋላም ወደ ባንዱ አልተመለሰችም። ወራት ዓመታት ሲያልፉ ጭራሽ የት እንዳለች በትክክል የሚናገር ሰው ማግኘት ሳንችል ከ10 ዓመታት በላይ ተቆጠሩ። ከቅርብ ወራት ወዲህ ከተፈናቀሉ ወገኖች ጋር በተያያዘ ወደ አማራ ክልል ያቀናው ባልደረባችን አስገራሚ ዜና ይዞ ነበር የተመለሰው። አዎ፣ ያህች ለበርካታ ዓመታት የውሃ ሽታ ሆና የቆየችው አርቲስት ወይኒቱ ከኦሮሚያ ክልል አሙሩ ቀበሌ ተፈናቅለው ከመጡ የህብረተሰብ ክፍሎች አንዷ ሆና በትውልድ ሀገሯ ኮሊማቢል ቀበሌ መገኘቷን የሚገልጽ ነበር ዜናው።
አፈናቀል እንኳ ወደ እኛም እኔም ሰዎች አላየሁ፣ ዝም ብሎ ወሬ ነው የሰማነ። አሁን ሊቀመንበር በቃ ደንግጦ እናንተ ከምትሞቱ ትንሽ ሄዱና ጠጋ በሉ ወደ አባይ አለ። እኔም አነስቼ ልጆቼን ይዤ አንድ ወር ተቀመጥኩ አባይ ላይ።
እውነት ለመናገር ስራዋን በሚገባ የሚያውቁት የአማራ ብዙኃን መገናኛ ድርጅት ካለችበት ድረስ ባለሙያዎችን በመላክ ሰፊ ሽፋን ሰጥተውት ነበር የሰነበቱት። ይኸው የአርቲስቷ መገኘት ዜና በመላው ዓለም ከተሰማ በኋላም የሙያ አጋሮቿና አድናቂዎቿ ደስታቸውን ሲገልጹ ተደምጧል።
አንበሳ አንበሳ ወየ አንበሳ አንበሲሲወ አንበሳ አንበሳ ወየ ኦያሊጋ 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 ዘሪኮ አንበሳ ወየ አንበሲሲወ አንበሳ ሌንጫ አንበሳ ጀግና ኦያሊጋ።
ይሁንም ይደወልልኛል፣ ገበየውም ከአሜሪካም ደግሞ ስባሎም ይደወልልኛል። አዎ፣ እንዳሄደም ይደወልልኛል።
እውነት ለመናገር የቤጉ ቲቪ ወዳለችበት ለማቅናት እቅድ ይዞ ነበር። በእቅዱ መሰረት ወደ መጠለያ ጣቢያው ከማቅናታችን በፊት ግን በግልገል በለስ በተካሄደው የባህል ፌስቲቫል ላይ አርቲስቷን ማየታችን አልቀረም። ብዙ የፌስቲቫሉ ተሳታፊዎችም የማስታወሻ ፎቶ አብረዋ ሲነሱ ስናይ ባለውለታውን የማይረሳው ሕዝባችን ዛሬም አርቲስት ወይኒቱን እንዳረሳት አንዱ ማሳያ ነው። የክልሉ መንግስትም በክብር እንግድነት ጋብዞ ተገቢውን ክብርና እውቅና መስጠቱ ቢዘገይም መልካም ተግባር በመፈጸሙ ሊመሰገን ይገባል። ምክንያቱም ጅማሬው ለተተኪ አርቲስቶችም የሞራል ስንቅ ነውና።
አንበሳ አንበሳ ወየ አንበሳ አንበሲሲወ አንበሳ አንበሳ ወየ አሊጋ አሊጋ አንበሳ ወየ አንበሲሲወ አንበሳ ሌንጫ አንበሳ ጀግና ዘሪኮ አሊጋ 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 አንበሳ ወየ አንበሲሲወ አንበሳ ሌንጫ አንበሳ ጀግና አንበሳ አንበሳ ወየ አንበሳ አንበሲሲወ።